ይስጥልኝ የሐመር ውሃ ቲዩብ ተከታታዮች፣ ዛሬ ማሳያችሁ የፌስቡክ profile name ኣችሁን እንዴት በ style እንደምትጽፉ ነው። ቀላልና አጭር መንገድ አሳያችኋለሁ። አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮ ስንለቅ notification ይደርሳችኋል። አሪፍ ትምህርት ነው። አብራችሁን ቆዩ።
ዛሬ ማሳያችሁ የፌስቡክ profile name ኣችሁ እንዴት በ style መጻፍ እንደምትችሉ ነው። ከአሁን በፊት በ style ተጽፎ አይታችሁ ገርማችሁ ሊሆን ይችላል፣ ግን በጣም ቀላል ነው። አብራችሁን ከቆያችሁ እኔ ያሳያችኋለሁ። ከዛ በፊት ግን ለዩቲዩብ ቻናላችን ለመጀመሪያ ጊዜ ከመጣችሁ ከዩቲዩብ search በማድረግ ሐመሩሃ ቲዩብ ብላችሁ ጽፋላችሁ ከ search ቦታ ላይ ማለት ነው። ሐመሩሃ ቲዩብ ብላችሁ search ስታደርጉት መጀመሪያ ይመጣላችሁ የኛው የዩቲዩብ ቻናል ሐመሩሃ ቲዩብ የሚለው ይመጣላችኋል። እሱን አንዴ click በማድረግ ያው በአረንጓዴ ያከበቡበት ከዚህ ማለት ነው subscribe የሚል ጽሁፍ ይመጣላችኋል። እሷን አንዴ ጫን ታረጓታላችሁ። እሷን አንዴ ጫን ካረጋችኋት በኋላ subscribe አረጋችሁ ማለት ነው። ከዛ አዳዲስ ቪዲዮ ስንደርስ notification እንዲደርሳችሁ የደውል ምልክቷን አንዴ ጫን ታረጋላችሁ። ከዛም በኋላ እኛ አዳዲስ ቪዲዮ ስንለቅ ምንም አያመልጣችሁ ማለት ነው። በ notification አማካኝነት ይደርሳችኋል ማለት ነው። ያው ዛሬ እንደነገርኳችሁ የፌስቡክ profile name ኣችሁ እንዴት በ style መጻፍ እንደምትችሉ ነው ማሳያችሁ። አሁን መጀመሪያ የፌስቡክ መጀመሪያ የተጻፈውን የ profile name እናየዋለን። አሁን ከዚህ ጋር ሳሳያችሁ profile ኡ name በቃ ይኸው እንደምታዩት በቀይ ያከበቡበት normal የተጻፈ ነው፣ ወደ style አልተቀየረም። እና ይሄ እንዴት ነው በ style መጻፍ የሚቻለው የሚለውን ነው ማሳያችሁ። አሁን ቀጥታ ወደ የት እንሄዳለን? በዚህ በቀይ ያከበቡበት ጉግል ጋር እንገባለን ማለት ነው። ጉግል ጋር ከገባን በኋላ ከ search bar ኡ ላይ ምን ብለን እንጽፋለን? FSYMBOLs ወይም fsymbols.com እንላለን። ከዛ /Facebook እንላለን። /Facebook ካልን በኋላ አሁንም slash ብለን name እንላለን። fsymbols.com/facebook/name የሚለው ይኸው እዚህ ጋር በቀይ ያከበቡበት ማለት ነው። እሱን click እናደርጋለን። እሱን ከተጫንን በኋላ ጽሁፍ ይመጣልናል። ያው እንደምታዩት ይህ ጽሁፍ መጥቶልናል። ይህ ጽሁፍ ከመጣልን በኋላ ይህን ወደ ላይ እናደርገዋለን። ይህን ወደ ላይ ካረግን በኋላ ከዚህ ወደ ታች ብለን ይኸው በቀይ ያከበቡበት ማለት ነው generator for Facebook names የሚል አለ። እሱን አንዴ click እናደርገዋለን። እሱን አንዴ click ካረግን በኋላ እንደዚህ ነው ጽሁፍ ይመጣላችሁ። እንደዚህ ጽሁፍ ከመጣላችሁ በኋላ ይህን ወደ ላይ ወደ ላይ ታረጉትና ከዚህ ያው በቀይ ያከበቡበት ጋር your name ይላል አይደል? አዎ፣ ከሱ ጋር your name ከሚለው ጋር የፌስቡክ profile name ኣችሁን ትጽፉታላችሁ። አሁን ለምሳሌ የኛ የፌስቡክ account ለምሳሌ ልጻፉ፣ ቅድም ያሳያችሁን ሀመርኋ ቲዩብ የሚለው ማለት ነው። ሀመሩሃ ቲዩብ ብለን እንጽፋለን። ሀመርኋ ቲዩብ ብለን ከጻፍን በኋላ ከዚህ በቀይ ያከበቡባት ከላይ ጋር F symbols የምትላለች አይደል? እሷን click እናረጋታለን። እሷን click እንዳረግን እንደዚህ ነው ይመጣላችሁ። እዛ የመጣላችሁን select እናረግና እዚህ በቀይ ያከበቡባት ኮፒ እንለዋለን። ይህን ኮፒ ካረግን በኋላ ቀጥታ የት ነው የምንሄደው? ወደ ፌስቡክ ነው የምንመለሰው። ፌስቡክ ጋር ከገባን በኋላ እዚህ ሶስት ጭረት ጭረት ካለ በቀይ ያከበቡበት እሱን click እናደርጋለን። ከዛ ወደ ላይ ወደ ላይ ብለን setting በቀይ ያከበቡበት ማለት ነው። እሱን አንድ click እናደርጋለን። እሱን click ካረግን በኋላ ከዚህ በቀይ ያከበቡበት personal information የሚል አለ። እሱን አንዴ click እናደርጋለን። እሱን click ካረግን በኋላ ይኸው name ከሚለው እዛ ጎኑ ላይ በቀይ ያከበቡበት edit የሚል አለ። Edit የሚለውን አንዴ ብቻ ጫን እናደርገዋለን። እሱን አንዴ ከተጫን በኋላ first name last name የሚል ይመጣላችኋል። First name last name ያው መጥቷል። First name የሚለውን እናጠፋዋለን። First name የሚለውን እዚህ ጋር ሀመርኋ የሚል አለ አይደል? እሱን first name ያለው ሀመርኋ እናጠፋና ጫን አድርገን ስንይዘው በቀይ ያከበበ paste የሚል ይመጣል። እሷን አንድ ጫን እናረጋታለን። እዛ ቲዩብ የሚለውን እናጠፋዋለን፣ ምክንያቱም first name ብቻ የሚያስፈልግ። እዛ last name የሚለው ጋር ቲዩብ የሚለውን አሁንም እናጠፋና ጫን አድርገን እንዘን ያው በቀይ ያከበበ paste የምትመጣለች፣ እሷን ጫን እናረጋታለን። እዛ first name የነበረው ሀመርኋ ቲዩብ እናጠፋና ቲዩብ የሚለው ብቻ ይቀራል። ከዛ ከዚህ ጋር በቀይ ያከበቡበት go ወይም ከ keyboard ኣችሁ ጋር go የሚል አለ። እሱን አንዴ ጫን ታረጉታላችሁ ማለት ነው። እሱን ከተጫናችሁ በኋላ እንደዚህ ነው የሚመጣላችሁ። እንደዚህ ከመጣላችሁ በኋላ ከታች ጠቅ ታደረጉና የሆነች እዚህ ጋር በቀይ ያከበቡበት እሷን ነው ጠቅ የምታደርጓት። ከዛም በኋላ "Enter your Facebook password" ይላል። ከዛ የፌስቡክ password ኣችሁን ታስገባላችሁ። እኔ ለምሳሌ ይኸው አስገብቻለሁ። እሱን ካስገባችሁ በኋላ እዚህ ጋር go ትሉታላችሁ። ይኸው እንደምታዩት ከላይ name የሚለው ጋር ከቅድም ጋር ስታነጻጽሩ ተቀይሯል። አሁን ዋናው ገብቼ ባሳያችሁ ተቀይሯል። ይኸው ፌስቡክ ጋር ለምሳሌ ገብቼ ላሳያችሁ። እንደ normal ኡ አይደለም በ style ተጽፎ የምናገኘው። ያ ለምሳሌ profile ላይ እንግባ። ይኸው እንደምታይ በቀይ ያከበቡበት ተቀይሯል ማለት ነው። በ style ተጽፏል። በጣም አሪፍ ዘዴ ነው፣ ተጠቀሙበት። በ style መጻፍ ትችላላችሁ።
Hello guys፣ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ያላችሁን ሀሳብና ጥያቄ comment ጋር አስቀምጡልን። እንዲሁም like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ይመቻችሁ።
ኧረ መላ መላ።